ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት 2010 አንስቶ እስካሁን ድረስ አጠገባቸው የነበሩ በርካታ ሰዎች ከእርሳቸው ተለይተዋል። ከቲም ለማ አባላት እስከ የለውጡ roadmap እኛ ጋር ነው ያለው ባዮች ድረስ ካጠገባቸው ያልተለየ የለም። ኦቦ ለማ መገርሳ በቀደዱት ቦይ ገዱ አንዳርጋቸው፣ ደመቀ መኮንን፣ ታየ ደንደአ፣ ላቀ አያሌው ከብልጽግናው ፉርጎ ፈልሰዋል። እንደ አንዳርጋቸው ጽጌ ያሉ አዛውንት ፖለቲከኞች ደግሞ ጥቅሜ የተነካ በሚል ሰበብ ከጠቅላው ርቀዋል። ጠቅላው በ6 ዓመት የስልጣን ቆይታቸው ዙሪያቸውና አጠገባቸው ባሉ ሰዎች ተክደዋል ብለው የሚያምኑ ወገኖች ጥቂት አይደሉም። ጠቅላው ወደ መንበር ሲመጡ አብሯቸው የነበሩ አጋር የትግል ጓዶች ዛሬ ላይ የአብይ ቀንደኛ ተቀናቃኝና ተቃዋሚም ሆነዋል፣ ወይ ደግሞ ዝምታን መርጠው ከጠቅላው ገሸሽ ብለዋል። ከሰሞኑ መንግስቴ ላይ መፈንቅለ መንግስት እየተሰረብኝ ነው የሚለውን የጠቅላው ንግግር ተከትሎ ታዲያ አንድ ጀነራል ጠቅላውን ሳይክዷቸው አልቀረም እየተባለ ነው። ጀነራሉ ጠቅላው ወደ ስልጣን የመጡ ሰሞን አብይና ለውጡን በማወደሳቸው በቅርብ ሰዎቻቸው ሳይቀር ነቀፌታን እስከ ማስተናገድ ደርሰው ነበር። እኚህ ጀነራል አብይን መቃወም የጀመሩት ከትግራዩ ጦርነት በፊት ቢሆንም ከፕሪቶሪያው ስምምነት በኋላ ግን አብይ እምነት ከሚጥሉባቸውና ከቅርብ ጊዜ ወዲህ እያቀረቧቸው ካሉ ግለሰቦች ማልም ሲጠቀሱ ይሰማል። ከሰሞኑ ስማቸው ከመፈንቅለ መንግስት ጋር ሲነሳ የነበሩት እኚህ ጀነራል የውጊያ ሊቅ እንደሆኑ ይነገርላቸዋል። የኢትዮ ኤርትራን ጦርነት ከፊት ሆነውም መርተውታል። በዓለም አቀፉ የጸጥታ ተንታኞች ዘንድም በአፍሪካ ካሉ ድንቅ የወታደራዊ ጦር ስልት አዋቂ ተደርገው ይቆጠራሉ። ጀነራሉ ባላቸው ትንታኔና የድርጅታዊ አወቃቀር እውቀት በብዙሃኑ ይሞገሳሉ። ጀነራል ጻድቃን ገብረትንሳኤ ሰሞነኛውን የኩዴታ ነፋስ ተከትሎ ስማቸው ከሚነሱቱ መሃል ናቸው። ጀነራል ጻድቃን ገብረትንሳኤ ወደ አሜሪካ ከተጓዙ አንድ ወር ያለፋቸው ዝምተኛው ጀነራል ከአሜሪካ መንግስት ሰዎች ጋር መገናኘታቸውን የሚገልጹ መረጃዎች ሲወጡ ነው የሰነበቱት። በተቋረጠው የህወሓት ስብሰባ ላይም የጻድቃን ጉዳይ የመወያያ አጀንዳ ሆኖ እንደነበር ከመቀሌ የወጡ ያልተረጋገጡ መረጃዎች ጠቁመዋል። ጠቅላይ ሚኒስትር አብይ መፈንቅለ መንግስት እያሴራችሁ ያላችሁ አባቶች እረፉ፣ አይሳካላችሁም ሲሉ ተደምጠው ነበር። ጠቅላዩ ይህን ያሉት የቀድሞ የትግል ጓዳቸው አቶ ገዱ አንዳርጋቸው በአሜሪካ ቤተ መንግስት የሽግግር መንግስት ሰነድ አስገቡ በተባለ ከሳምንት በኋላ ነበር። የገዱ የሽግግር ሰነድ ምን ይዟል ስለሚለው ጉዳይ የወጣ ዝርዝር መረጃ ባይኖርም በአማራ ክልል ብሎም በኢትዮጵያ አዲስ የሽግግር መንግስት እንዲመሰረት የሚያበረታታ እንደሆነ ግን ተጠቁሟል። የአሜሪካ መንግስት ባለፉት ወራት የአማራ፣ ኦሮሚያና ትግራይ ፖለቲከኞችን ዋይት ሀውስ ድረስ በመጥራት በግልና በጋራ እንዳወያየ መረጃዎች ያሳያሉ። አሜሪካ አንድ ጠንካራ የተቃዋሚ ፓርቲ ለመመስረት እቅድ እንደያዘችም ነው መረጃዎቹ የሚጠቁሙት። ይህ የባይደን አስተዳደር እንቅስቃሴ በብልጽግናው መንግስት ዘንድ እንደ መፈንቅለ መንግስት ተወስዷል። ጠቅላዩ በበኩላቸው ያለ ምርጫ መንግስት መሆን አይቻልም በሚል አቋማቸው ጸንተዋል። ጠቅላዩ በአቋማቸው ቢጸኑም የብልጽግናው መንግስት እንዳሻት መጠምዘዝ የተሳናት አሜሪካ ግን በሽግግር ሰበብ አንድ የፖለቲካ ቡድን እያዋለደች ጥረት ላይ ትመስላለች። በዚህ ቡድን ውስጥ አቶ ገዱ አንዳርጋቸው፣ ኢንጂነር ይልቃል ጌትነት፣ ኦቦ በቀለ ገርባ፣ ፕሮፌሰር ህዝቅኤል ጋቢሳ፣ ጀዋር መሐመድና መዓዛ መሐመድ፣ ጀነራል ጻድቃን ገብረትንሳኤን የመሳሰሉት ፖለቲከኞች እንደሚገኙበት አንዳንድ የመረጃ ምንጮች ገልጸዋል። አሜሪካ እነዚህን ግለሰቦች በተደጋጋሚ ማናገሯና ወደ ራሷ ማስጠጋቷ በአብይ አህመድ መንግስት ላይ ስጋትን አጭሯል። አሜሪካም የመረረ አቋም በኢትዮጵያ መንግስት ላይ እያራመደች ነው የምትገኘው። ለማሳያነትም ከወራት በፊት የአሜሪካው አምባሳደር ኤርቪን ማሲንጋ በአዲስ አበባ ያደረጉትን የፖሊሲ ንግግር ለአብነት እንመልከት። አሜሪካ በኢትዮጵያ መንግስት ላይ ጠንካራና የመረረ አቋም እያራመደች እንደሆነ አንዳንድ መረጃዎች የሚጠቁሙ ሲሆን ለአብነትም አምባሳደር ኤርቪን ማሲንጋ ከወራቶች ቀደም ብሎ የኢትዮጵያን ነባራዊ ሁኔታ ከየካቲት 12 እልቂት ጋር አነጻጽረው ያስቀመጡበት ንግግር ይጠቀሳል። አሜሪካ በኢትዮጵያ ላይ ስለያዘችው ፖሊሲ በወቅቱ ንግግር ያደረጉት ማሲንጋ በኢትዮጵያውያን ዘንድ የየካቲት 12 እልቂት ተብሎ በሚጠራው የየካቲቱ ጭፍጨፋ የጣሊያን ፋሽስቶች ወደ 20 ሺህ የሚጠጉ ኢትዮጵያውያንን ለ3 አስፈሪ ቀናት እንደጨፈጨፉ ገልጸዋል። በሺዎች የሚቆጠሩ ኢትዮጵያውያን ምንም አይነት ማስረጃ ሳይቀርብባቸውና ሕግን ባልተከተለ መንገድ ኢላማ መደረጋቸውን በዚያን ጊዜ በአዲስ አበባ የነበሩት የአሜሪካ ኤምባሲ ጉዳይ አስፈጻሚ ቫን ኤገርት በድፍረት በወቅቱ ተናግረው ነበር። ዲፕሎማቱ ኤገርት በፈጸሙት በዚህ ድርጊት ኩራትና አድናቆት እንደሚሰማቸው የተናገሩት ኤርቪን ማሲንጋ በአሁኑ ወቅትም ኢትዮጵያ የየካቲቱ ጭፍጨፋ እንደተደረገበት ያለ ወቅት ላይ ትገኛለች ነበር ያሉት። ማሲንጋ በጣም በሚያሳዝን ሁኔታ በመላ ኢትዮጵያና በዓለም ዙሪያ ያሉ ብዙ ሰዎች ከ87 ዓመታት በፊት ኢትዮጵያውያን የደረሰባቸው ፍርሃት ዛሬ ገጥሟቸዋል ያሉ ሲሆን ሽፍቶች፣ ታጣቂ ቡድኖችና አንዳንድ ጊዜ የመንግስት ኃይሎች እነዚህን በህይወት የመኖር፣ እንደ ሰው የመከበርና ሌሎች ሰብአዊ መብቶች ላይ ጥሰት ሲፈጽሙ ምንም የህግ ቅጣት አይገጥማቸውም። ይህም የህግ የበላይነት እንደሌለና እንደማይከበር ማሳያ ነው ብለው ነበር። በእንዲህ መልኩ ኢትዮጵያ በአሁኑ ወቅት የምትገኝበትን ሁነት እየተነተነች የምትገኘው አሜሪካ እያደረገች ያለችው እንቅስቃሴ በአብይ አህመድ መንግስት አልተወደደላትም። መረጃዎች እንደሚያሳዩት የአሜሪካ መንግስትና የአውሮፓ ህብረት በአብይ አህመድ መንግስት ጉዳይ ለሁለት እንደተከፈለ ነው የሚያስረዱት። ይሁንና ግን የአሜሪካው መንግስት የአብይ አህመድ አስተዳደር ላይ የበረታ ጫና ማሳደር የሚፈለገውን ውጤት የሚያስገኝ አይደለም ብሎ እንደሚያምን ነው መረጃዎች የሚጠቁሙት። የፕሬዝዳንቱ የጸጥታና ደህንነት ምክር ቤት የኢትዮጵያ ሁለንተናዊ ቀውስ በዲፕሎማሲ ጫና ብዛት የሚፈታ አይደለም የሚል እምነት እንዳለው ነው መረጃዎች የሚያስረግጡት። ኢትዮጵያ ከገባችበት ቀውስ መውጣት የምትችለው አሳታፊ የሆነ የፖለቲካ ምክክር ሲደረግና ግጭቶቹ ሙሉ በሙሉ ሲቆም እንደመሆኑ አሁን ባለው የግጭት አውድ ስልጣን ላይ ያለው መንግስት መሪነቱን እንዳያጣ ማድረግ የኃይል ሚዛኑን አፈንጋጭ ፍላጎት ወዳላቸው ቡድኖች ስለሚወስደው ውጤቱን አስከፊ ያደርገዋል። ይህም የከፋ ደም መፋሰስና ቀጠና ያለመረጋጋትን ያመጣል የሚል እይታ ያላቸው የአሜሪካ መንግስት ተወካዮች እንዳሉም ይነገራል። በቀደመው ነሐሴ ወር ላይ የአሜሪካ የደህንነት ተቋማት ያዘጋጁት የስጋት ትንተና ሰነድ ላይ ግን በኢትዮጵያ የሚታየውን አለመረጋጋት ለመፍታት ቀዳሚ ትኩረት መሆን ያለበት ማዕከላዊ መንግስት ችግሮችን በጉልበት ለመፍታት የሚያደርጋቸው ሙከራዎች ትቶ ፖለቲካዊ መፍትሄ ላይ እንዲያተኩር ጫና ማሳደር ያስፈልጋል ሲል ጠቅሶ ነበር። ከዚህም ባለፈ ኢትዮጵያ ለአሜሪካ ወሳኝ አጋር አገር የነበረች ቢሆንም የአብይ አስተዳደር የአሜሪካንን ጥቅሞች የሚገዳደር ዘመቻ በማድረግ ተጠምዶ ሰንብቷል በማለትም ሰነዱ ያትታል። ሪፖርቱ በዚህ ሳያበቃ በራሱ ህዝብና በዓለም አቀፉ ማህበረሰብ ሙሉ ድጋፍና ይሁንታ የነበረው የአብይ አህመድ አስተዳደር አሁን ቅርቃር ውስጥ ገብቷል። በበርካታ የአገሪቱ ክፍሎችም የጸጥታ ስጋት አለ፣ ኢኮኖሚውም ክፉኛ ተዳክሟል ሲል ጠንከር ያለ ሀተታን አቅርቧል። የጸጥታ መዋቅሩ በብሔር ሽኩቻና በተራዘመ የጸጥታ ቀውስ ዝሏል ሲል ግምገማውን የቀጠለው ይኸው የአሜሪካ የጸጥታና የስጋት ትንተና ሰነድ ኢትዮጵያን መርዳት ካስፈለገ ያልዘገየ የዲፕሎማሲ ጫናና ትኩረት ያስፈልጋል ሲል ምክር ሀሳቡን አቅርቦ ነበር። ዋዜማ ራዲዮ ከወራቶች ቀደም ብሎ ባወጣው መረጃ ደግሞ አንዳንድ የአሜሪካን ኮንግረስ የውጭ ግንኙነት ኮሚቴ አባላት ይህን የሲአይኤ ግምገማና ሪፖርት ይጋሩታል። በእንዲህ መልኩ መንገራገጭና ቅርቃር ውስጥ የገባው የኢትዮጵያና የአብይ አህመድ መንግስት ግንኙነት የአገሪቱን ቀውስ እንዳያባብስ በርካቶች ስጋታቸውን ይገልጻሉ። በተለይም የመፈንቅለ መንግስት ጉዳይ ደግሞ በሁለቱ መንግስታት መሃል መነሳቱ የመንግስታቱን ግንኙነት ለአንዴና ለመጨረሻ ጊዜ እንዳይበጥሰውም እየተሰጋ ነው። ከዚህ ባለፈ ግን የመፈንቅለ መንግስቱን ሹክሹክታ በሌላ ገጽ የሚመለከቱትም አልጠፉም። አንዳንድ ወገኖች ማንም ምንም አይነት ኩዴታ አላሰበም፣ ይልቁንም መንግስት ከታጣቂ ኃይሎች ጋር እየሰሩ ነው ብሎ የሚያስባቸውን ከፍተኛ ባለስልጣናትና አመራሮችን በመፈንቅለ መንግስት ሰበብ ለማሰር አስቦ ነው ሲሉ ስጋታቸውን ይገልጻሉ። እነዚህ ወገኖች የቅርብ ጊዜ ሁነቶችን በማስታወስ ሀሳባቸውን የሚያጠነክሩ ሲሆን ኢህአዴግ ያፈነገጡ የፓርቲው አባላቱን ለማደን መፈንቅለ መንግስትን ሰበብ ማድረጉን ያውሳሉ። በተጨማሪም በ2011 በአማራ ክልል መፈንቅለ መንግስት ሊያደርጉ ነው በሚል ጀነራል ተፈራ ማሞን ጨምሮ ባለስልጣናት መታሰራቸውንም ያክላሉ። የሰሞኑ መፈንቅለ መንግስት ሊደረግ ነው የሚለው ጭምጭምታም መንግስት ይህን ሰበብ አስታኮ ሊያጠምዳቸው ያሰቡ ባለስልጣናት አሉ በማለት ይገልጻሉ። በአንጻሩ በሌላ ወገን ያሉቱ በዚህ ወቅት መፈንቅለ መንግስት የሚያስቡ አካላት ሊኖሩ እንደሚችል በማንሳት መፈንቅለ መንግስት ቢታሰብ ራሱ ሊሳካ እንደማይችል ከታሪክ ሁነቶች ሰበዞችን ይመዛሉ። ከ1953 አንስቶ አራት ለሚሆኑ ጊዜያት በአገሪቱ ኩዴታ ተሞክሮ በርካታው ከሽፏል። እነዚህ የመንግስት ፍንገላዎች የከሸፉበት ምክንያት በመዘርዘር አሁን ላይ ኩዴታ ቢታሰብ ራሱ አይሳካም ባይ ናቸው። ከዚህ ባለፈ አሁን ያለንበት ወቅት አገሪቱ በብሔር ሽኩቻ አዙሪት ውስጥ ያለችበት እንደመሆኑ በእንዲህ ያለ ወቅት እንዲህ አይነት የመንግስት ፍንገላ አይታሰብም በማለት ነው የሚያክሉት።